ሰላም ሰላም፣ ጤና ይስጥልኝ። ይህ የኢትዮ ብራይት Educational Channel ነው። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ከትምህርቱ ጋር መልካም ቆይታ ይሁንላችሁ። ሜሪ ኪዩሪ። ሜሪ ስክሎዶስካ ኪዩሪ የተወለደችው እንደ አውሮፓውያን አቆጣጠር ህዳር 7 ቀን 1867 በወቅቱ የሩሲያ ግዛት አካል የነበረችው በፖላንድ ዋርሶ የተባለች ከተማ ነበር። ሜሪ ለቤተሰቦቿ አምስተኛና የመጨረሻ ልጅ ስትሆን በትምህርቷ እጅግ ትጉ የነበረችና ልክ እንደ ታላቅ እህቷ ህልሟ የሕክምና ዶክተር መሆን ነበር። ይህንንም ለማሳካት የሁለተኛ ደረጃ ትምህርቷን በስኬት ብታጠናቅቅም ሴት በመሆኗ በሀገሯ ፖላንድ ውስጥ ዩኒቨርሲቲ እንድትገባ አልተፈቀደላትም ነበር። በዚህም የከፍተኛ ትምህርቷን በሀገሯ የመከታተል ህልሟ በመጨናገፉ ትምህርቷን ለመቀጠል ቆርጣ በ1891 ወደ ፈረንሳይ ፓሪስ በማቅናት ሶርቦን ዩኒቨርሲቲ ለመቀላቀል በቃች። በዚያም በመጀመሪያ ፊዚክስና ሂሳብን ለማጥናት ችላለች። ቆየት ብሎም በፓሪስ ምርምር ማዕከል መስራት ጀመረች። በዚያም የወደፊት የትዳር አጋሯን ፒየር ኩሪን ማግኘት ችላለች። በጋራ በመሆን ባካሄዱት የምርምር ተግባር በ radioactivity እንደ አውሮፓውያን አቆጣጠር በ1903 የኖቤል ተሸላሚ ለመሆን በቅተዋል። ነገር ግን ባለቤቷ ፒየር ኩሪ በ1906 በአሰቃቂ አደጋ በሞት ሊለያት ችሏል። ነገር ግን ሜሪ የምታደርገውን ጥናት አላቋረጠችም። በዚህም እንደ አውሮፓውያን አቆጣጠር በ1911 የፖሎኒየምና ራዲየም ንጥረ ነገሮችን በማግኘቷ በኬሚስትሪ ዘርፍ ሁለተኛ የኖቤል ሽልማትን ማግኘት ችላለች። በዚህም ሁለት የኖቤል ሽልማትን ያገኘ የመጀመሪያው ሳይንቲስት ለመሆን በቅታለች። ሜሪ ብዙ ምስጋናዎችና እውቅናዎች ብታገኝም በሥራ ዘመኗ ከወንድ ባልደረቦቿ መድሎ ይደርስባት ነበር። እርሷ ግን በጽናት ሁሉንም በማለፍ ለሴቶች ፈርቀዳጅና የአይበገርነት ተምሳሌት ተደርጋ ትወሳለች። ሜሪ በምርምር ወቅት ለጨረር ከመጋለጥ ጋር በተያያዘ የጤና ችግር ሐምሌ 4 ቀን 1934 ይህንን ዓለም መሰናበት ችላለች። ውድ ተከታታዮቻችን፣ ከትምህርቱ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ዝግጅት እንመለሳለን። Subscribe፣ share፣ like እያደረጋችሁ አበረታቱን። እናመሰግናለን። ሰላም ሁኑልን።